ምንም ነገር እኔ በአካል ራሱ አይቼው አላውቅም ይሄንን ልጅ ማለት ነው። እና በዚህ ልክ ከኔ ጋር እንደዚህ ነገር ውስጥ ለምን ለመግባትም እንደፈለገ አላውቅም። ብቻ ሁሉ ነገር አስጠልቶኛል። ቤተሰቦች ጨንቆኛል፣ ደብሮኛል። የተዋደደ ሰው ወይንም የተፋቀረ ሰው አብሮ መኖር አይችልም ማለት ነው ወይንም
ምን ማለት ይገባሻል እንዴ? የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ።
በጣም አክብሬ ነው
ምን ነው ሩታ እንደዚህ በጣም ሞቀሽ ሞቀሽ፣ በጣም ጠገብሽ፣ በጣም በጣም ከልክ አለፍሽ። ምን ሆነሽ ነው እንዴ? ኧረ ረጋ በይ ደግሞ ሰከን በይ እንዴ! ምን ሆነሽ ነው? በቃ ነገረችሽ እኮ እና ቤትሽን ጥለሽ ወጥተሻል። በቃ ጥለሽ ወጥተሻል። እሷ አይመለከታትም። ሲጀመር ልጅቷ እያወራች ያለችው ትክክለኛ ነገር ነው። በዛ ላይ ጩኸትሽ by the way ማለት ነው። የሆኑ group ኦች ተሰብስበው አንቺን ሩታን ለመክሰስ ብር እያዋጡ ነው። በዚህ አጋጣሚ እኔ ልንገርሽ ብዬ ነው ማለት ነው። ብር እየሰበሰቡ ነው አንቺን ለመክሰስ በፖሊስ ለማስያዝ። ምክንያቱም ልጅቷን እንዴት እንደገፈተርሻትና አንገቷ እንዴት እንዳያሻት አይተሻል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው ውዶችዬ። እንግዲህ ዛሬ የመጣሁበት ቪዲዮ መግቢያ ላይ አይታችሁታል። እውነቴን ነው የምላችሁ በጣም ነው የተናደድኩት፣ በጣም ነው የተናደድኩት። ሩታ ምን ነው ከልክ አለፍሽ? በጣም ሞቀሽ፣ ትክትክትክትክትክ አስደረገሽ። ትክትክ ትክትክ ነው ያስደረገሽ ነው። ትክትክ ትክትክ ማለት ላይ ካላ ትክትክ እንደ ሽሮ ማለት ነው። እና በጣም እንዴ ፈላብሽ በጣም ሲበዛ ማለት ነው። እውነት እኔ እንደዚህ አንቺን ተናግሬሽ አላውቅም፣ ግን የሆነ ልጅቷ smart ናት። By the way ፍቅር የምታወራው ንግግሯ ምናምን በጣም ጎበዝ ናት። ነገረችሽ እኮ በቃ ትዳርሽን ጥለሽ የወጣሽው አንቺ ነሽ። የአንቺን ትዳር የመሰብሰብ ደግሞ ኃላፊነት እኛ የለብንም። ስለዚህ ትዳርሽን መሰብሰብ ያለብሽ አንቺ ነሽ አለች። She's right፣ ትክክል ናት። ትዳርሽን ረግጠሽ በቃኝ ብለሽ ከአንድ አለሌ ጎረምሳ ጋር የሄድሽው ከኩርንችት ጋር ከዳኒ ጋር አንቺ ነሽ እንጂ ፍቅር ከቤት አላስወጣችሽ። ፍቅር ደግሞ እናንተን ለማስማማት ይመስለኝ ነበረ እንደዛ እየቀረበች የነበረው እንጂ አንቺን ለማለያየት ሆን ብላ አይደለም ፍቅር የመጣችው አሁን ነው። አንቺ ከዳኒ ጋር አሽኮሎሌ ማለት የጀመርሽው ከዳኒ ጋር ማደር የጀመርሽው ዛሬ አይደለም፣ ቆየ እንዴ ከፍቅር በፊት ነው የጀመርሽው። አብርሃምን አንተ አልፈልግህም ስትይው አልነበር የሆነ ቪዲዮ ላይ አንተ በቃ አሁን ወስኛለሁ በራሴ የተሻለውን መርጫለሁ ስትይው አልነበረ? እውነቴን እኮ ነው። እኛ ስታጠፊ እንዲህ ነው የምንናገር፣ ጥሩ ነገር ደግሞ ስትሰሪ እንደግፍሻለን። እና አሁን እየሰራሽ ያለሽው ነገር ፍቅር ስለመጣች ነው እንጂ አብርሽ ከሌላ ሴት ጋር ቢሆን እርግጠኛ ነኝ ምንም አይመስልሽም ነበረ። ቀንተሽ ነው አሁን ሩታ፣ የቅናት መንፈስ አለብሽ። እውነቴን ነው የምልሽ፣ ቅናት ነው ይሄ። እና ለማንኛውም ይኸውልሽ እህቴ የሆነ group ላይ አንቺን ሩታን ለመክሰስ ብር እያሰባሰቡ ነው ሰዎች አንቺን በፖሊስ ለማስያዝ። ምክንያቱም ፍቅርን እንደዛ አንገቷን ይዛታለች እና ይሄ ወንጀል ነው ብለው ማለት ነው። እውነትም የሰራሽው ወንጀል ነው። By the way እንዴት የሰውን ሰው ዘለሽ እንደ ነብር አንገት ትይዣለሽ እንዴ? ነውር አይደል እንዴ? ሩታ ምን ሆነሽ ነው? ኧረ ሰከን በይ። ደግሞ በዛ ላይ ድምፅሽ በጣም ነው የምትጮሂው። በዛ ላይ በጣም እንትን I think ይመስለኛል የትወናው mood እየጠፋብሽ ነው። እና ትንሽ ቀዝቀዝ የሆነ ሰው ስክን ሲል ደስ ይላል፣ ረጋ ሲል ደስ ይላል። እና እኛ አታልቅሺ ብለን ሰሞኑ እንዳታለቅሺ ሩታን ማንም እንዳይነካት አታስለቅሷት ብለን ስንጮህ ከርመን አታልቅሺ ያልን እንጂ እኛ እንደዚህ በዚህ መልኩ መተሽ ተደባደቢ ያልን እንዴ? እና በዛ ላይ ፍቅርማ ማንም እንዲነካት አንፈቅድም። ማንም ፍቅርን ቀና ብሎ የሚያያት ሰው ካለ ከኛ ጋር ነው ጦርነት የሚከፍተው። ሲጀምር ትዳርሽን ቤትሽን ጥለሽ የወጣሽው አንቺ ነሽ እንዴ! አንቺ እኮ ነሽ ቤትሽን በቃኝ ከአንተ ጋር አብርሽ በቃ ጠገብኩክ በቃኝ አልጣፈከኝም ብለሽ ይሽ ወደ ዳኒ እንዴ ዳኒ ቁጭ አድርጎ ይኸው እንግዲህ ቤት ውስጥ እኛ ታግተሻል ብለን ድምፅ እንሆንሻለን። አንቺ ገና ከፍቅር ጋር ሌላ ጦርነት መክፈት ትጀምሪያለሽ እንዴ! ኧረ ይደብራል። የምሬን ነው የምልሽ። እኛ ያየነውን ነው የምንናገረው እና ይሄ ጥሩ አይደለም። አንዳንዴ መስከን መቀዝቀዝ ጥሩ ነው። መቀዝቀዝ ጥሩ ነው። የምሬን ነው የምልሽ ሩታ፣ በጣም መቀዝቀዝ ጥሩ ነው። ከዛ በተረፈ ደግሞ አብርሽ አንተ I know ፍቅር እንደምትወዳት የፍቅር ለየት ያለ ፍቅር እንዳለብክ ፊትክም አይንክም ድምፅክም ሁሉም ነገር ያስታውቃል። ግን ደግሞ ሁለቱን ሴቶች በዚህ መልኩ እያገናኘክ ባይጋጩ ባይደባደቡ መልካም ነው። ምክንያቱም እነዚህ ሴቶች እንደዚህ ሲደባደቡ እንደዚህ ሲሆኑ አስበኋል። በጣም የሚወዳቸውና የሚያከብራቸው ሰው አለ። ፍቅርም የሚወዳት ሰው አለ፣ የሚያከብራት ሰው አለ። ሩታንም እንደዛው። አሁን የሩታ ደጋፊዎች ቢቀንሱም እየጠፉ ነው፣ እየተመናመኑ ነው። ሩታን እንወዳታለን ግን አንዳንድ ጊዜ የምትሳሳተው ነገር አለ። ያው ሰው ሆኖ የማይሳሳት የለም። በእርግጥ ግን ይሄ ጥሩ አይደለም፣ ነውር ነው። ትላንት አሁን የተሰራው ቪዲዮ እጅግ በጣም ነውር፣ በጣም ማለት ነው። ፍቅር እያለቻት የነበረው በቃ ቤትሽን አንቺ ለራስሽ ለትዳርሽ ታማኝ ሁኚ፣ ለቤትሽ ታማኝ ሁኚ፣ ቤትሽን ረግጠሽ አትሂጂ፣ ቤትሽን ረግጠሽ አትውጪ ነው ያለቻት። የፍቅር ጥፋት ምኑ ጋ ነው ታዲያ? እሷ ግን ላይ ካለ አይደለ እንዲህ ነብር ሆና መታ ዘላ አንገቷን ዘላ መገፍተር ምናምን ምናምን። ይሄ እንዴ ኧረ ነውር ነው፣ shame ነው። ሩታ ምን ሆነሽ ነው እንዴ? እኛ እኮ በቃ የሸገር ልጅ መስለሽን በቃ አራዳ ምናምን እያል ነበረ። ለማንኛውም ግን ተበልተሻል። Anyways አንዳንድ ጊዜ አትሳሳቺ፣ መስመር አትሳቺ። የሆነ ከአንቺ ጋር አይሄድም። እኛ ሩታን የምናውቃት ቅልስልስ ስትል ስታለቅስ፣ እንደውም አንቺ ስታለቅሽ ነው የሚያምርብሽ ሩታ፣ ማልቀስ ነው ያለብሽ። አንቺ ስታለቅሺ ሁል ጊዜ ማለት ነው አንገትሽን ስደፊ ምናምን እንደዛ ስላስለመድሽን ትላንት አሁን እንደዛ የሌለ ባህሪ ስታሳይን እንዴ ሩታ ምን ሆና ነው ምንድን ነው ያጨሰችው ምናምን ነገር በጣም ከሉባንጃ ተቀላቅሎባት ይሆን እንዴ ምናምን ብለን እያሰብን ነበር። ለማንኛውም ማለት ነው እና አብርሽ የሰራከው ነገር እናም እባካችሁ የፍቅር ግሩፖች አሁን ገንዘብ እየሰበሰባችሁ ያላችሁ የፍቅር ግሩፖች ይህንን ነገር እንድታቆሙት እፈልጋለሁ። የተወሰኑ ናቸው፣ አንድ 10 ልጆች ናቸው። ቴሌግራም ላይ ተልኮኝ ነው ሀኒ ቪዲዮ ሰሪበት ገንዘብ እያዋጡ ነው። ሩታም በዚህ ፎቶ ወይም በዚህ ቪዲዮ ሊከሷት፣ ምክንያቱም ፍቅርን ስለነካች ብለው ማለት ነው። እና እናንተ ተው፣ ይስተካከላል፣ ነገሮች ይፈታሉ፣ በሽማግሌ ምናምን ይፈታሉ። እና ይህን የጀመራችሁ ብር እየሰበሰባችሁ ያላችሁ አንድ 10 ናችሁ ምናምን ሰምቻለሁ። ፎቶችሁም ስማችሁም ተልኮልኛል። እረፉ እረፉ፣ ይስተካከላል። እኛ ቪዲዮ ስንሰራ ቪዲዮችንን ስለሚያዩ ነገሩን ያስተካክላሉ። በእርግጠኝነት ሩታ ወጥታ በተደረገው በተፈጸመው ነገር ይቅርታ እንደምትጠይቅ 100% እርግጠኛ ነኝ። እና አሁን አንድ የተወሰናችሁ ደጋፊዎች በፍቅር ጉዳይ ተቆጥታችሁ እንዴት ሩታ እሷን ትገፈትራታለች፣ እንዴት እንደዛ አንገቷን ትይዛታለች ምናምን ብላችሁ በጣም ብዙዎቻችሁ እንደተቆጣችሁ ሰምተናል። ይስተካከላል። ይሄ ፖሊስ ምናምን የምትሉትን ነገር ብታቆሙ መልካም ነው። እናንተም የለጠፋችሁት ፎቶ በጣም አስደንጋጭ ፎቶ ነው እና በጣም ለዛ ነው ቪዲዮ መተናነቅ ያለበት ቪዲዮ ስለሆነ በጣም ብዙም አላስደሰተንም። ምክንያቱም እኛ ፍቅር ነው የምንፈልገው፣ ፍቅር ነው የምንፈልገው። እና ሩታም ቀዝቀዝ በይ፣ ሰከን በረድ በይ። ትዳርሽን ጥለሽ የወጣሽው ዳኒ ይመቸኛል፣ ዳኒ ያስደስቶኛል ብለሽ የወጣሽው እኮ አንቺ ነሽ። ዳኒ ጋ ሄደሽ የተቀመጥሽው አንቺ ነሽ እንጂ ፍቅር ከአንቺ በፊት አንቺ እንድትወጪ ያደረገችሽ ፍቅር አይደለችም ለማለት ነው ባጭሩ። ለማንኛውም ሩታ እኛ እንወድሻለን፣ በጣም ነው የምንወድሽ። By the way ምንም ብታጠፊ ከመውደድ ወደኋላ አንልም። ፍቅር ግን ትለያለች። ፍቅር ለእኔ በጣም she's strong፣ በጣም ጠንካራ ሴት ናት። እንዲህ ዝም ብዬ ሳያት ሳይኮ በጣም ጠንካራ፣ በጣም fast የሆነች ብልህ የሆነች ሴት ናት። ብልሃተኛ ሴት ናት። ነገሮችን በብልሃት የምትጓዝ ሴት ናት እና ሩታ ፍቅርን ይቅርታ በያት። በጣም አስቀይመሻታል። አንቺን ለማስማማት ነው ቤትሽ ድረስ የሄደችው። ከአንቺ ጋር ለማቀራረብ በ system ነበረ፣ ግን አንቺ ወደ ሌላ መስመር ወስደሽው ጭራሽ ከእሷ ጋር እንዳደገኛ ቦዘኔ መደባደብ ነው የፈለግሽው ሩታና ይሄ ስህተት ነው። በጣም ስህተት ነው የሰራሽው። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። እንግዲህ አብርሽም በውስጥ እያለቃቀሰ ነው ለሚያወሩት ሰዎች በቴሌግራም record እያደረገ ነው ያለበትን ሁኔታ ማለት ነው። እንግዲህ ሌላም ችግሮች ተፈጥረዋል፣ ወደ ሚዲያ ያላመጡት በጣም ከባድ ችግር እንዳለ ሰምተናል። እነሱ ሲያወጡት እኛም እናመጣለን ወደ ሚዲያ። ምን አይነት ሌላ ችግር እንደተፈጠረ ደግሞ ብታውቁ በጣም ነው የምትገረሙትና በጣም አዝነናል በምንሰማው ነገር ሁሉ ማለት ነው። ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe ኣችሁ አይለየኝ እላለሁ። ፍቅርዬ በጣም ነው የምንወድሽ። አንቺ ጎበዝ፣ አስተዋይ፣ ቅን ሴት ነሽ፣ ጀግናችን ነሽ። ሁሌ ከእለት ተዕለት የምትሰሪያቸው ቪዲዮዎች እኛን የሚስቡ ብልሃትነትሽን የሚያሳየን ቪዲዮ ነው እና በዚሁ ቀጥይ። ስነ ምግባርሽን ሳንወደው ሳናደንቀው አናልፍም። በጣም ነው የምናመሰግንሽ። ለዛሬ የነበረኝ ይሄ ነው guys። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye።